ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ህወሓት ኢትዮጵያና ኤርትራ ዳግም ጦርነት ከፍተውብኛል ሲል ከሰሰ። በትግራይ ውስጥ ጦርነት ከተቀሰቀሰ በኋላ የተለያዩ ወገኖች ሰላም እንዲወርድ ጥሪ ሲያቀርቡና ጥረት ሲያደርጉ እነሆ 2 ዓመት ሊሞላው ነው። በተለይም የኢትዮጵያ መንግስት ለሰብአዊ እርዳታ አቅርቦት መቀላጠፍ በሚል መጋቢት 15 2014 ዓ.ም ላልተወሰነ ጊዜ የሚጸና የተኩስ አቁም ሲያውጅና የትግራይ ኃይሎችም በዚህ ውሳኔ ሲስማሙ ለድርድር በር ይከፍታል የሚል ተስፋን ፈጥሮ ነበር። ይህንን አጋጣሚ በመጠቀምም የአፍሪካ ህብረት፣ አሜሪካ፣ የአውሮፓ ህብረትና የቀድሞ የኬንያ መሪ ድርድር እንዲጀመርና ጦርነቱ ማብቂያ እንዲያገኝ ጥረት ሲያደርጉ ቆይቷል። በተለይም የአፍሪካ ህብረትና አሜሪካ በተደጋጋሚ ከኢትዮጵያ መንግስት ባለስልጣናት እንዲሁም ከትግራይ ኃይሎች መሪዎች ጋር በአዲስ አበባና በመቀሌ ንግግር ቢያደርጉም ይህ ነው የተባለ ጦርነቱን የሚያስቆም ውጤት ሳያገኙ ቆይተዋል። ታዲያ በትላንትናው ዕለት የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ በትዊተር ገጻቸው እንዳሳወቁት የኢትዮጵያና የኤርትራ መንግስት በ10,000 የሚቆጠሩ ኃይሎችንና ሜካናይዝድ ክፍለ ጦሮችን በራማ፣ ጾረናና ዛላምበሳ ግንባሮች በማሰማራት በአዲስ መልክ ጥቃት ከፍተዋል ሲሉ ከሰዋል። ባሳለፍነው ሳምንት የኢትዮጵያ መንግስትና ህወሓት የአፍሪካ ህብረት ያቀረበውን ጥሪ ተከትሎ አዎንታዊ ምላሽ ሰጥተው ንግግሩ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞዋ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምዚሌ የሚመራ መሆኑ ይፋ ተደርጎ ነበር። ነገር ግን ባሳለፍነው ሳምንት መጨረሻ ላይ ይደረጋል ተብሎ ሲጠበቅ የነበረው ይህ ውይይት የሚጀመርበት ዕለት አንድ ቀን ሲቀረው አርብ ከሰዓት በኋላ ሮይተርስ የዜና ወኪል ዲፕሎማቲክ ምንጮችን ጠቅሶ ባጋጠመ የሎጂስቲክስ እክል ምክንያት ንግግሩ ወደ ሌላ ጊዜ መተላለፉ ቢገልጽም፣ ነገር ግን ምክንያት የሆነው የሎጂስቲክስ ችግር ምን እንደሆነ ዲፕሎማቶቹ በግልጽ ያሉት ነገር አልነበረም። ይህንን ተከትሎ ደግሞ ከአሸማጋዮቹ አንዱ የሆኑት የቀድሞ የኬንያ ፕሬዝዳንት ድርድሩ የሚጀመርበት ጊዜ ካላቸው ከሌላ እቅድ ጋር የሚደራረብ መሆኑን ጠቅሰው መገኘት እንደማይችሉ የሚገልጽ ደብዳቤ ለአፍሪካ ህብረት ኮሚሽን ሊቀመንበር መጻፋቸው የሚታወስ ነው። በሐዋሳ ዩኒቨርሲቲ የ12ኛ ክፍል ፈተና ተፈታኞች ላይ በደረሰ አደጋ የአንድ ተማሪ ሕይወት አለፈ። በሐዋሳ ዩኒቨርሲቲ ሁለት ካምፓሶችን የሚያገናኝ ድልድይ ፈርሶ በተማሪዎች ላይ ጉዳት ደርሷል ተብሏል። ዛሬ ጠዋት የ12ኛ ክፍል ተፈታኝ ተማሪዎች ከዋናው ግቢ ወደ ቴክኖሎጂ ኢንስቲትዩት ሲሸጋገሩ ሁለቱ ግቢዎችን የሚያገናኘው ድልድይ ላይ አደጋ አጋጥሟል ተብሏል። በዚህ አደጋ ምክንያት ተማሪዎች ላይ ጉዳት ደርሷል ያለው የሐዋሳ ዩኒቨርሲቲ ጉዳት የደረሰባቸው ተማሪዎች የሕክምና ክትትል እየተደረገላቸው መሆኑን ገልጿል። ተማሪዎች ከዋናው ግቢ ወደ ቴክኖሎጂ ኢንስቲትዩት ሲሸጋገሩ ሁለቱን ግቢዎች የሚያገናኘው ድልድይ ላይ ድልድዩ መሸከም ከሚችለው አቅም በላይ ተማሪዎች ሲወጡበት በመውደቁ አደጋ አጋጥሟል ሲል ዩኒቨርሲቲው ገልጿል። በደረሰው ጉዳት የአንድ ተማሪ ሕይወት ሲያልፍ አንድ ተማሪ ላይም ለሕይወት የሚያሰጋ ጉዳት ደርሷል። ቀላልና ከባድ የአካል ጉዳት የደረሰባቸውም እየታከሙ ነው። ጉዳት የደረሰበት ካምፓስ የሚፈተኑት እስኪረጋጉ እየተፈተኑ አይደለምም ተብሏል። በሌላ ካምፓሶች ተማሪዎች እየተፈተኑ መሆኑ ተገልጿል። በተጨማሪም በመቅደላ አምባ ዩኒቨርሲቲ የተመደቡ በምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናው ከመጀመሩ በፊት አንፈተንም በሚል ለቀው ወጥተዋል። ይህንን ተከትሎም ትምህርት ሚኒስቴር ምክንያቱም በአግባቡ አጣርተን የሚወሰደውን እርምጃ እናሳውቃለን ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን የጋምቤላ ቅርንጫፉ በፌዴራል ፖሊስ ይጠበቅልኝ አለ።
የኢትዮጵያ ሰብአዊ መብቶች ኮሚሽን በጋምቤላ ጽሕፈት ቤቱ ላይ ጥቃት ከተፈጸመ በኋላ ጽሕፈት ቤቱ በጊዜያዊነት በፌዴራል ፖሊስ ጥበቃ እንዲደረግለት ጥያቄ ማቅረቡን አስታውቋል። የጸጥታ ኃይሎች በጋምቤላ ከተማ ውስጥ በወሰዱት እርምጃ 50 ንጹሐን መገደላቸውንና 25 ሰዎች ላይ ቀላልና ከባድ የመቁሰል አደጋ ማድረሳቸውን የሚገልጽ የምርመራ ሪፖርት መስከረም 18 ቀን 2015 ዓ.ም ይፋ ያደረገው የኢትዮጵያ ሰብአዊ መብቶች ኮሚሽን ከሪፖርቱ በኋላ በጋምቤላ ጽሕፈት ቤቱ ላይ ጥቃት እንደደረሰበት ገልጿል። ጥቃቱ የደረሰው መስከረም 25 ቀን 2015 ዓ.ም እኩለ ሌሊት ከ6 እስከ 8 ሰዓት ባለው ጊዜ ውስጥ መሆኑን የተናገሩት የኮሚሽኑ የሰብአዊ መብቶች ክትትልና ምርመራ ስራ ክፍል ከፍተኛ ዳይሬክተር አቶ ይበቃል ግዛው ጥቃት አድራሾቹ በርከት ያለ ቁጥር ያላቸው ወጣቶች መሆናቸውን አስረድተዋል። እንደ ከፍተኛ ዳይሬክተሩ ገለጻ ኮሚሽኑ የተቋማቱን የሰብአዊ መብት ተቋምነት ለማስጠበቅ በማለት በተለያዩ ክልሎች የሚገኙ ጽሕፈት ቤቶቹን በፌዴራልም ሆነ በሌሎች የፖሊስ አካላት አያስጠብቅም። ይህም ኮሚሽኑ የሰብአዊ መብት ተቋም ስለሆነ ማንም ሰው በቀላሉ መግባት መውጣት የሚችልበት እንዲሆን በማሰብ የተደረገ እንደሆነ ከፍተኛ ዳይሬክተሩ አስረድተዋል። ለዚህም ሲባል የተቋሙ ጽሕፈት ቤቶች በኮሚሽኑ የጥበቃ ሰራተኞች እንጂ በፖሊስ እንደማይጠበቁ አክለዋል። በጽሕፈት ቤቱ ላይ ጥቃት ያደረሱት ግለሰቦች የኢትዮጵያ ሰብአዊ መብት ኮሚሽን ጋምቤላ ክልል ውስጥ ያለውን ስራ እንዲያቋርጥና ጥሎ እንዲወጣ ዛቻ ሲያደርሱ እንደነበር ተገልጿል። በተጨማሪም በጽሕፈት ቤቱ መግቢያ ላይ የሚገኝንና በከተማዋ ውስጥ ያለን ሌላ ቢልቦርድ በቀለም እንዳበላሹት አስታውቋል። የውጭ ባንኮች እንዲገቡ የሚፈቅደው ረቂቅ አዋጅ ማሻሻያ ተጠናቀቀ። ለውጭ ባንኮች ፈቃድ መስጠት የሚጀመረው ተሻሽሎ የተዘጋጀው ረቂቅ አዋጅ በጸደቀ በአንድ ዓመት ጊዜ ውስጥ እንደሚሆን ባለፈው ወር የሚኒስትሮች ምክር ቤት ባጸደቀው ውሳኔ ውስጥ ተጠቅሶ ነበር። በዚህም መሰረት የውጭ ባንኮች እንደ አውሮፓውያን አቆጣጠር በ2023 የመግባት ዕድላቸው ሰፊ ይሆናል። አዋጁ ከጸደቀበት ቀን ጀምሮ ባለፈው አንድ ዓመት ጊዜ ውስጥ ሁለት ዋና ዋና ስራዎች ይጠናቀቃሉ ተብሏል። የመጀመሪያው ብሔራዊ ባንክ ብዛት ያላቸውንና አዋጁን ለማስፈጸም የሚረዱ መመሪያዎች ያወጣል። ሁለተኛው የሀገር ውስጥ ባንኮች የዝግጅት ጊዜ ይኖራቸዋል። ሁለቱም የሀገር ውስጥ ባንኮች በአንድ ዓመት ውስጥ በብሔራዊ ባንክ የቅርብ ክትትል፣ የመወዳደሪያ እቅድና ስትራቴጂ እንዲነድፉ ይገደዳል። ግዴታ የሆነ ውህደት mandatory merger ሊሆን እንደሚችልም በብሔራዊ ባንክ ተገልጿል። የውጭ ባንኮች የሚያገኙትን የትርፍ ድርሻ፣ የአክሲዮን ሽያጭ ገንዘብና ማንኛውም ካፒታል ወደ ውጭ መውሰድ የሚችሉት በኢትዮጵያ የኢንቨስትመንት ሕግ መሰረት ሲሆን የሀገር ውስጥ ባንኮች ከፍተኛ ስራ አስፈጻሚ፣ ከፍተኛ ማኔጅመንት ቦታዎችንና የተመረጡ ቦታዎች ላይ የውጭ ዜጎችን ከ3 ዓመታት ላልበለጠ ጊዜ መቅጠር ይችላሉ። በ3 ዓመታት ውስጥ የውጭ ዜጋው የእውቀት ሽግግር አድርጎ መውጣት ይጠበቅበታል። ባንኮች ድንበር ዘለል ብድር እንዲሰጡም አይፈቀድም። ነገር ግን ባንኮች የራሳቸውን ገንዘብ ማስተላለፍና ከውጭ ብድር መውሰድ ይችላሉ። ከወለድ ነፃ ባንክ አገልግሎትን በተመለከተ አዳዲስ አንቀጾች በረቂቁ ውስጥ ተካተዋል። ረቂቁ አዋጅ የተሻሻለውን የ2013 ዓ.ም የኢንቨስትመንት ደንብም ሽሯል። የባንክ አከፋፈት አሰራር የሀገር ውስጥ ባንኮችን ላለማጋለጥ ከመጠንቀቁም ባሻገር የሸማቾች መብት ጥበቃንም ከግምት ውስጥ አስገብቷል። ለዚህም ብሔራዊ ባንክ ከሀገር ውስጥና ከሀገር ውጭ ተቆጣጣሪ ባለስልጣናት ጋር መግባቢያ ሰነድ እንደሚፈራረምም፣ መረጃ እንደሚለዋወጥ፣ የተሳለጠ ሱፐርቪዥንና ውጤታማ የቀውስ ጊዜ አያያዝ እንደሚተገበር ረቂቁ ይገልጻል ሲል ሪፖርተር ዘግቧል። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ ያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።